ቤዛን ይዤላችሁ መጥቻለሁ። ቤተሰብ እንግዲህ ቅንጅርት ተጨማሪ ብር ያስፈልገኛል፣ የሰውን ህይወት እኮ ነው፣ የሰውን ህይወት ያክል ነው ያስወጋኸኝ፣ ስለዚህ ተጨማሪ ብር እፈልጋለሁ ብሎ ከዶክተሩ ጋር ሄዶ ነበር። ዶክተሩ ደግሞ እንግዲህ እንትኑን ጥይቱን ደቅኖበታል። በጣም ደንግጦ በጣም ሲያስፈራራ፣ ይሄ ዶክተር በጣም ያስፈራራል። በነገራችን ላይ በጣም ደንግጦ የልጆች አባት ነኝ እባክህ ዶክተር አትግደለኝ ያለ ማለት ነው። ለአንተ የሚሆን ስራ አለኝ፣ ሱራፌልን ድጋሜ ከገደልክልኝ ከጨረስከው 1 ሚሊየን ብር እሰጥሃለሁ ሲለው በጣም ደንግጦ ስለነበር ይቅርብኝ፣ ገንዘቡም ግድያውም ይቅርብኝ ብሎ ነበረ። 1 ሚሊየን ብር ሲባል ግን እንግዲህ ወደ መስማማቱ አቅጣጫ ገደለ ማለት ነው። እንግዲህ ቅንጅርት ወደ ቤት ሲመለስ ሉሲ ደግሞ እያለቀሰች ለማማዬ ቀዶ ጥገና ብር የሚያስፈልጋት 1 ሚሊየን ብር ነው ብላ ስነግረው እንግዲህ ስራውን እሰራዋለሁ ብሎ ነው በውስጡ ያቀደው ማለት ነው። በሚገርም ሁኔታ እንግዲህ ሱራፌል መፋታት እፈልጋለሁ፣ በአንድ ስራ በሰራሁት ዘላለም አለም ስጨቀጨቅ አልኖርም። ያ ከልብሽ ይቅርታ አድርገሽ አብረን መኖር እንቀጥላለን፣ ያለበለዛ ደግሞ ተፋት መለያየት አለብን አላት ማለት ነው። እንግዲህ ተኝተሽ አድረሽ ስጠብቅሽ አድሬ ነበር እንቅልፍ ሊወስደኝ አልቻለም ሲላት ያኔ እኔን ለመግደል ስታሴሩ የነበረ ጊዜ ልክ እንቅልፍ እንዳልወሰደህ እንደዛ ጊዜ ማለትህ ነው ስትለው እንግዲህ ተናዶ እንለያያላት ማለት ነው። የእውነትም እንግዲህ ሱራፌል የምር አፍቅሯታል ማለት ነው። ጸጽቶታል፣ ወደ ራሱ ተመልሷል፣ ወደ ጥሩነቱ ወደ መልካምነቱ አዘንብሏል ማለት ነው። እሺ ቤቴንስ በስሜ ታዞርልኛለህ ስትለው አዎ አዞርልሻለሁ አሁኑ ነው። ምክንያቱም እኔ እስከ ዛሬ ያላዞርኩልሽ ለምን ይመስልሻል? ቤቱን ከሰጠሁሽ ዘወር ብለሽ እንደማታይኝ ስለማቅ ነው። አሁን ግን ቆርጫለሁ። አሁኑን ሂደን ማስተካከል እንችላለን ሲላት ቤዛ ውሸታም ውሸታም ነህ እያለች አላመነችውም ነበር። ለምን ውልና ማስረጃ አሁኑኑ ሂደን ቤትሽን በስምሽ አንጨርስም? ሻንጣዬን ይዤ እንደመጣው ሻንጣዬን ይዤ እወጣለሁ አለ ማለት ነው። በቆራጥ ሀሳብ ሱራፌል መሯል። ቤተሰብ እስቲ like subscribe ያርጋችሁ ተከታተሉኝ። ጨዋታውን እኔም ብጀምረው አሸናፊቱ ግን አንቺ ሆነሻል። ለማንኛውም ልብሴን ቀይሬ ልንጣና ውልና ማስረጃ ቦታ እንሄዳል ብሏል ሱራፌል። እንግዲህ ቀድሞም የምፈልገው ይህንን ነው። ለምንድን ነው ውልና ማስረጃ እንሂድ ሲለኝ ደስተኛ ያልሆንኩት ትላለች ቤዛ። ቤዛ እንግዲህ የበፊቱ ፍቅሯ እያገረሸባት መጥቷል። ሳሚን እየረሳችው መታለች። ይህ እቺ ማናት? ሉሲ ሳሚ መሆነ ነው ራስህን የጣልከው? ቤዛን ያችን ቤዛን አሁንም እያሰብክ ነው ወይስ ስለ ማማ በሽታ እያሰብክ ነው ብላ ስትለው አታበሳጭኝ ተይኝ ይላታል ሳሚ። እስቲ ለዛች ከሀዲ ልቤን ከሰጠኋት ውጭ ብሎ ሲጀምር መስጠት ብቻ አይደለም እስቲ ልብህንም መመለስ ልመድ ብላ እንግዲህ ሉሲ ወደ ራሷ ልቡን ልመልሰው ፈልጋለች። እንደኔ ሀሳብ ግን ሱራፌል ቢማለሱ ቤዛ ጋር፣ ሳሚ ደግሞ እንትና ጋር ሉሲ ጋር ቢጣመሩ ደስ ይላል ማለት ነው። ፍቅር እንዲህ ነው። ሳሚ የዶክተሩን ቤት የዶክተሩን መካዘን ለመስረቅ ዝግጅት ጨርሻለሁ እያለ ነው። እሷ ሉሲ ደግሞ ለምን ሱራፌል ጋር አትደራደርም እያለች ነው። ቅንጭርት ደግሞ እንግዲህ ሱራፌልን ገሎ ብር ለመቀበል እየሞከረ ነው። ቤተሰብ የተወሳሰበ ነገር ነው። ይህ ቤዛና ሱራፌል ውልና ማስረጃ ሂደዋል። እንግዲህ እሱ እንደሚለው ከሆነ እኔ እሷ ቤዛ እኔ አረሳውም ያደረከኝን ነገር ትረሳልኛለህ ብለህ ከሆነ ይሄን ነገር የምታደርገው እኔ አረሳውም ስትለው እኔ ደግሞ ያደረኩሽን ነገር መርሳት እፈልጋለሁ፣ ንብረትሽንም ማስረከብ እፈልጋለሁ እያለ ነው ሱራፌል። ቤዛ ደግሞ መታወቂያን ረስቸዋለሁ ብላ እንግዲህ ስትለው ወደ ኋላ ተመልሼ አመጣለሁ ስትለው እኔ አመጣዋለሁ ሲላት እንዴ ወደ ኋላ ልትጎተች ነው እንዴ ሲላት ወደ ኋላ እኮ መጎተት ከጀመርክ ቆየህ ዘገየህ እያለች ነው። እናቱ ወደ እሱ ለመመለስ እቅድ አለ። እንጅርት ደግሞ ለሉሲ እንግዲህ ስለ ግድያው ሱራፌልን ጨርሼ 1 ሚሊዮን ልቀበል ነው ብሎ እያወራት ነው ያለው። እሷ ደግሞ ጥሩ አይደለም፣ ሰውን ገለህ እንዴት የሰው ነፍስን አጥፍተህ የሰው ነፍስን ትታደጋለህ? እንደዚህ ማድረግ አችልም ብላ በጣም ተናዳበታለች። በሳሚም በዘረፋው ጉዳይ በጣም ተናዳባቸዋለች በሁለቱም ማለት ነው። ትክክል ናት። የሰው ሕይወት አጥፍቶ ሰው መታደግ በጣም ከባድ ነገር ነው። ቤተሰብ እንግዲህ ሚስጥር የማይደብቀው ቅንጅርት የኔ የከፋ ነው በጣም የዛሬ ውሎዬ የዶክተሩ ማስጨነቅና በጣም ብዙ ነገር አይቻለሁ። የኔው የከፋ ነው ከሰው ከዘረፋ ውጪ የሰው ሕይወት ማጥፋት ነው እያለ እንግዲህ ለቅንጅርት አልኩኝ እንዴ ለሉሲ ነግሯታል ማለት ነው። እዛን ዕለት ማታ ሱራፌልን የሚያስወጋሁት እኔ ነኝ ሲላት ለሉሲ ምን ብላ እንግዲህ በድንጋጤ ከመቀመጫዋ ተነስታለች ማለት ነው። ሱራፌልና ቤዛ ወደ ቤት ተመልሰዋል። ማስረጃ ሳይሄዱ ወደ ቤት ተመልሰዋል ማለት ነው። እሷ ለምን ልቧ ወደ ሱራፌል አመዝኗል። እንግዲህ እጠላሃለሁ ሱራፌል፣ እንደውም ለመንግስት አሳልፌ እሰጥሃለሁ። አንደኛ እኔ ማጥፋት ባሰብክበት ሰዓት፣ ሁለተኛ ደግሞ የሳሜን እህት በገጨህበት ብላ ስትለው እኔ ራሴ እንደውም ራሴን ሂጄ እጅ እሰጣለሁ እያለ ተነስቶ እየተንጎራደደ ነው። ፌል ሁለተኛ እድል ብሰጥህ እኮ አንተ እኔን ከማጥፋት ወደኋላ አትልም ስትለው አይ ካሁን በኋላ ተጸጽቻለሁ እኮ እያልኩሽ ነው ሲላት ይሄ ብቻም አይደለም የገዛ ጓደኛዬ ጋር ገዛ አልጋዬ ላይ ማግጠህብኛል ስትለው ይሄ ከአንቺ ህይወት አይበልጥም ሲላት ያው ነው እባክህ የተበደለ ሰው ነው በደሉን የሚያውቀው የተጎዳ ሰው ነው እያለችው ነው። ሲጀመር የተጎዳ ሰው የተበደለ ሰው በደሉን የሚያውቀው የተበደለው ሰው ብቻ ነው አለችው ቤዛ። ሱራፌል በጣም እጠላሃለሁ ስትለው እኔ ግን በጣም እወድሻለሁ በማለት እጆቿን ይዟል ማለት ነው። እና አንተ ብኮን ታደርገው ነበር ልገልህ የመጣችን ሴት ተመልሰህ አብረሃት ትኖራለህ ስትለው እኔ እንዳንቺ የዋህና ንጹህ ልብ ቢኖረኝ ኑሮ እንደዛ አላደርግም ነበር አላት ማለት ነው። ፈለክ ቤቱን ጥለህ ውጣ ስትለው ተመልሼ ልመጣ ነገር ቤቱን ጥዬ አልወጣም ሲላት ቤቱን ሽጠህ ከቲጂ ጋር እንደጀመርከው ጨርሰው ብላ እንግዲህ ቤቱንም እየተወችለት ትገኛለች። እንግዲህ ቆይ እውነት መሆኑን እንዴት ላረጋግጥ እችላለሁ ይሄ ሁሉ ፍቅር ስትለው እሱ ደግሞ ልቤን እስቲ አዳምጪው ይሰማል እያለ እጇን ከልቡ ላይ አድርጎታል ማለት ነው። ንገሪኝ ቤዛዬ ንገሪኝ፣ አሁንም ከሳሚ ጋር ፍቅር አለሽ ሲላት እኔም መጀመሪያ ላይ መስሎኝ ነበር ፍቅር ታውቃለህ፣ ለካ ፍቅር አይደገምም አለችው ማለት ነው። እኔም መስሎኝ ነበር ቤዛዬ ቲጂን የማፈቅራት ግን ከእሷ ጋር ያለው የነዋይ ፍቅር ነው፣ ምክንያቱም የገንዘብ ፍቅር አላት ማለት ነው። ግን አንቺን ባጣው ቁጥር የራሴ ህይወት እየጠፋ መሆኑን እየተረዳሁ መጣሁ እያለ እንግዲህ የፍቅር ቅላጼዎችን እየቀለጸላት ነው ለቤዛ። እና አሁንስ የገንዘቡ ፍቅር ወጣልህ ስትለው ታውቂያለሽ ቤዝዬ ከገንዘብ በላይ ፍቅር ብቻ ነው የሚበልጠው፣ አሁን ነው የተረዳሁት ይሄንን ሁሉ እያላት ነው። ይህ ሲያቅፋት ባክህ ሱራፌል ይህንን ነገር ማድረግ አልችልም፣ አንተ ጋር መኖር አልችልም ስትለው ትችያለሽ ቤዛዬ እያለ እያባበላት ነው እንግዲህ ቤዛን እንዲህ በማለት ቤዛና ሱራፌል ታርቀዋል ማለት ነው። በጣም ደስ ይላል። ግን በጣም አስፈሪው ነገር ያን ዶክተር ይተዋወል ወይ ነው። ሱራፌልን እንግዲህ ያሳድደዋል። በጣም አደገኛ ዶክተር ነው ማለት ነው። በጣም ከባድ ነው። እንግዲህ ሳሚ እህቱን ያድንላት፣ ወደ ሉሲ እሱም ይመለስ እንላለን፣ ልቡ እንዳይጎዳ። ቤተሰብ like፣ subscribe አድርጉኝ። ያለውን ነገር ይዤላችሁ አጠር መጠን ባለ ነገር ይዤላችሁ ከችላለሁ። ስለተከታተላችሁኝ ከልብ አመሰግናለሁ።